በጥቃቅንና አነስተኛ የተደራጁ ማህበራት የተለያዩ ተኪ ምርቶችን በሀገር ውስጥ ግብዓቶች በማምረት በስፋት ለገበያ ሲያቀርቡ መመልከት እየተለመደ መጥቷል። በ2007 ዓ.ም በየካ ክፍለ ከተማ ሁለት ሆነው የተደራጁት ጓደኛሞችም በጥቂት ካፒታልና ማሽነሪ እንዲሁም በትንሽ የማምረቻ ቦታ የተለያዩ አልባሳትን ማምረት መጀመራቸውን ያስረዳሉ።
በፊት ተቀጥረን ነበር የምንሰራ የነበረው። ከዛ ከቅጥር የጋራ የግል ስራ መስራት ይቀላል በሚል በዛ ጀመርን።
ሁለት ሆነን የጀመርነው። ስንጀምር አራት ማሽን ይዘን ነው። አንድ ሁለት ሰራተኛ ቀጠረን እና እንደዛ ነው የጀመርነው። ስንጀምር 20 ካሬ በማይሞላ ማለት ነው። በጥቃቅን ተደራጅተን ጀመርን።
በብዛት የምናመርተው ሸሚዝ ነው። ሸሚዝና የሴት ጃኬቶች፣ እንትን ቀሚሶች እና የላይ body ዎችን እናመርታለን።
ምርቶቻቸውንም ለተረካቢዎችና ለተቋማት የሚያቀርቡ ሲሆን የአልባሳት ማምረት ስራውን ሲጀምሩ ግን ወደ ኋላ የሚጎትቱ ነገሮች እንደነበሩ ይናገራሉ። ይሁንና ችግሮቹን ከወረዳ ጀምሮ በየደረጃው ባገኟቸው ድጋፎችና በራስ ጥረት በሰሯቸው ስራዎች ፈታኙን ወቅት አልፈናል ይላሉ።
ተቀጣሪ ሆኖ ወደ ራስ ስራ መግባት ከባድ ነው። ገበያውን መፈለግ፣ working capital፣ ስራው ሲገኝ ገንዘብ ያጥራል። ገንዘብ ሲገኝ ደግሞ አንዳንድ ብዙ ችግሮች ይገጥማሉ ስራ ላይ። ብዙንም ደግሞ በትዕግስት ያው ብዛት በስራ ዓለም ውስጥ ተቀጥረን ስለኖርን በራሳችን አቅም የሚፈታውን በራሳችን እየፈታን ነው።
ቀድመው ተቀጥረው መስራታቸው ስራውን ለማወቅ እድል እንደፈጠረላቸው የሚናገሩት ጓደኛሞቹ ከ6 ዓመት በፊት መንግስት በሰጣቸው ሰፊ የማምረቻ ቦታ በተደራጀ ሁኔታ ስራውን ማስቀጠላቸው ለበርካቶች የስራ እድል እንዲፈጥሩ እንዳስቻላቸው ተናግረዋል።
በቅጥር ደረጃ 74 ሰራተኞች አሉን። 21 ሰልጣኞች ደግሞ አሉን፣ ተጠባባቂ እየሰለጠኑ ያሉ፣ በስልጠና ላይ ያሉ፣ እነሱም ያው ወደ ስራ የሚገቡ ናቸው።
2010 ደግሞ በይበልጥ ሰፊ ቦታ ተሰጥቶን እንደምታየው ሰፊ ቦታና የተለያዩ ቴክኖሎጂዎችን እየተጠቀምን በአሁኑ ሰዓት ላይ ከ70 በላይ ሰራተኞች አሉን። ካፒታላችንም ከ10 ሚሊዮን ብር በላይ ነው።
የስራ እድሉ ተጠቃሚዎችም በስራው ተጨማሪ ልምዶችን አግኝተናል ይላሉ። በሚያገኙትም ገቢ ራስን ከማስተዳደር አልፎ ለነገ የራሳቸውን ስራ ለመስራት እቅድ እንዲኖራቸው ማድረጉን አስረድተዋል።
እዚህ factory ውስጥ እኔ production manager ነኝ። እዚህ ከማገኘው ገቢ ብዙ ነገሮችን ራሴን የለወጥኩባቸው አሉ እውነቱን ለማውራት። እና ገቢያችን እያደገ ቁጥር ራሳችንን እንለውጣለን፣ ለ family ዎቻችን እንደርሳለን። ያ ያ ነገር ብዙ ነገር ጠቅሞኛል።
የ sample ሰራተኛ ነኝ። ረጅም ጊዜ ሆኖኛል እዚህ መስራት ከጀመርኩ ማለት ነው። በሚከፈለኝ ነገር ቤተሰቦቼን እረዳለሁ፣ ትምህርት እማራለሁ እና የራሴ የሚሆነ ነገር እቅድ አለኝ እንትን ለማለት ማለት ከእነሱ ጋር አብረሽ ተሰማጥረሽ የምትሰሪው ነገር አለ።
ማህበሩ በቀጣይ የያዘውን የረጅም ጊዜ እቅድ ለማሳካት የተለያዩ ስራዎችን እየሰራ መሆኑን ገልጿል።
ምርታችንን ለሀገር ውስጥ ገበያ ነው የምናቀርበው። ወደፊት የውጩን ገበያ ለመቀላቀል እቅድ ይዘናል። ማለት የ10 ዓመት ቢዝነስ ነድፈን እየተንቀሳቀስን ያለ ነው። ያው መንግስት እንዲያመቻችልን የምንፈልገው የቦታ፣ የካፒታል፣ working capital ነገሮችን ቢያመቻችልን ትልቅ power አለን።